Okay፣ አሁን እዚህ ካለሁበት ቦታ መሽቷል፣ ሌሊት ነው። እዚህ ኮት ዲቯር ነው ያለሁት እና በጣም መሽቷል። ግን አሁን ኢንስታግራም ላይ ገብቼ አንዳንድ comment ኦች እያነበብኩ ነበር። Almost በጣም በጥንቃቄ ወደ 600 ያህል comment ኦችን አይቻለሁ። ካነበብኳቸው 600 comment ኦች ውስጥ ወደ 492ቱ ስለተለቀቀው ፎቶ ነው የሚያወራው። በእርግጥ በቃ ደርሳችሁበታል። ያው ስለሱ የግድ የሆነ የሆነ ነገር ማለት አለብኝ ብዬ ነው አሁን ተነስቼ just አጭር ነገር ታሪካዊ ዳራውን ሰጥቻችሁ እንትን እላለሁ፣ እወጣለሁ ማለት ነው። እና ምንድን ነው የሆነው? የኔ የሲሳይ አጌና የዳዊት መለሰ ፎቶ ኢንስታግራም ላይ ተለቆ አይታችኋል። ልጅ ሆነን I think ሶስተኛ ምናምን class እንደዚህ እጃችንን አውጥተን እንደዚህ "እኔ teacher፣ እኔ teacher፣ እኔ teacher" ምናምን እያልን ማን እንዳነሳን አይታወቅም። በቃ እንደዚህ ስንስገበገብ እንደዚህ "እኔ teacher፣ እኔ teacher" ምናምን ስንል ጥያቄ ለመመለስ እንትን ስንል ያ ፎቶ እንደዚህ ተለጥፏል። እና ብዙዎቻችሁ የጠየቃችሁኝ የሆነ ነገር በቃ የሆነ ነገር አስይዘን ስላላችሁኝ ነው አሁን የገባሁት። እና anyway, yes፣ አብረን የተማርነው ከአጸደ ህፃናት ጀምሮ አብረን የተማርነው እኔ፣ ሲሳይ አጌና፣ ዳዊት መለሰ አብረን የተማርነው። አብረን የተማርነው ስላችሁ almost በቃ አንድ class ነበርን እስከ አራተኛ ክፍል ድረስ። የአራተኛ ክፍል ያው እኔና ሲሳይ አጌና double double መታን። Double ይመታል ያን ጊዜ። አሁን double እናንተ የምታውቁት ለጂን ነው። Double መታን። ግን ያ እንገናኝ ነበር ከዳዊት ጋር፣ break ላይ እንገናኛለን። Break ምሳ ምንበላ by the way በጣም የሚገርማችሁ ነገር ምሳ በጣም ቆንጆ በቃ combination ነበር የምንበላው። ሶስታችንም የደህና ቤተሰቦች ልጆች ነን። በተለይ ሲሳይ አጌና የሀብታም ልጅ ነው። ቅቅል በጣም ይወዳል። ቅቅል ይዞ ነው የሚመጣው። ቅልጡም እንደዚህ በቃ የበግ ቅልጡም ይዞ ነው የሚመጣው። ግን እንደዛ ሆኖ ደግሞ amazing fact ካልኳችሁ አንደኛው በጣም ቀጫጫ ነበር። ቅልጥም እንደዚህ የበግ ቅልጥም ይዞ መጋጥ አይችልም። እጁ ይቀጠቀጣል። በቃ እኔና ዳዊት መለሰ እንደዚህ እንይዝለታለን። በቃ እንደዚህ እንይዝለታለን። እሱ ይገኛል። ዳዊት እንቁላል ነው ይዞ የሚመጣው every single day። በቃ ከሰኞ እስከ ዓርብ በቃ እንቁላል 7 ፍሬ፣ 6 ፍሬ እንቁላል ይዞ ይመጣል። ዶሮ ያረቡ ነበረ። የተቀቀለ እንቁላል ይዞ ይመጣል። በቃ እሱ መላጥ ነው break ላይ 40 ደቂቃ በቃ። እኔም እግዚአብሔር ይመስገን የደህና ቤተሰብ ልጅ ነበር። ወፍጮ ቤት ነበረን። ሸንኮራ እናከፋፍላለን። እና እኔ ይዤ መሄድ የነበረብኝ ይዤ የምሄደው እንትን ነው፣ ሚጥሚጣ ነው። ሚጥሚጣ ነው ይዤ የምሄደው every day። በቃ እንቁላል እንልጣለን፣ ሚጥሚጣ እንበላለን። ይህ ቅቅል አለ። ሲሳይ አይበላለትም ብዙ ጊዜ። ከመረቁን የምንጠጣው እኔና እና በጣም የኛ ትልቁ ችግራችን class ውስጥ ስንገባ በቃ ሽሚያ ነው። በቃ class ስንገባ ለጥያቄ የምንስገበገበው ነገር አለ። እኔ teacher፣ እኔ teacher፣ እኔ teacher፣ እኔ teacher። አንዳንዴ በቃ ከመቀመጫችን እነሳለን። ደግሞ በዛ ጊዜ አስተማሪዎች ተንኮለኞች ናቸው። በቃ አይጠይቁንም። ጎበዝ ተማሪ አይጠይቁም። ኋላ በቃ ጥግ ላይ የተቀመጠ ተማሪ ነበር የሚጠይቁት። እና ከማይረሱ ነገሮችስ ታሪካዊ ዳራው ልስጣችሁ ብዬ ነው። ፎቶ ከተለቀቀ አይቀር ለምንድን ነው እጃችሁ እንደዚህ ያወጣችሁት ምናምን ብላችሁ ስለጠየቃችሁ እና ያም ሆነ ይህ ሲሳይ በጣም ጨዋ፣ በጣም ጎበዝ ተማሪ ነበር። ሌላው amazing fact ስለ ሲሳይ ሴቶች በጣም ነበር የሚወዱት። እሱ በጣም ይጠላቸዋል፣ እነሱ በጣም ይወዱታል።
በቃ ከሱ ጎን ለመቀመጥ በቃ እንደዚህ እንደዚህ ቂጣቸውን እንትን ብሎ ይመጣሉ። ግን እሱ በጣም በቃ እሱ የሚያዘናጉት ነው የሚመስለው በቃ። እና በጣም አንዳንዴ ይሰርባቸዋል። በቃ በጣም maths ይወዳል። Maths በቃ እንደዚህ መቸክቸክ መቸክቸክ መቸክቸክ፣ ቀጭ ቀጭ እስክሪብቶ፣ ቢጫ ቀጭ ቀጭ እስክሪብቶ በጣም ነው የሚወደው። እንደዚህ ቀጭ ቀጭ በቃ እንደዚህ የሚሳደበው በ maths ነበር የሚሳደበው። እኔና አሁን ዳዊት የምንሳደበው በእንግሊዝኛ ነው። Goddamn shit እንላለን ስንናደድ፣ shit mate ምናምን ብለን እንሳደባለን። እሱ ግን በጣም maths ከመውደዱ even ሲሳደብ በ maths ነበር የሚሳደበው። Subset፣ empty set ምናምን እያለ አንዷን የጀነራል ልጅ በጣም ሰድቧት ኢተጋማሽ ብሎ ሰድቧት ትዝ ይለኛል። በጣም ችግር ውስጥ የገባበት እንትን በጣም ትዝ ይለኛል። እና በጣም ባጭሩ በሌላ ቪዲዮ መለሳለሁ detail ኡን። በጣም ደስ የሚል ጊዜ ያሳልፈናል። አብረን የተማርነው። ሌሊት ነው አሁን እዚህ ብያቸዋለሁ። ሌላ በሰፋ ያለ እንትን ይዤ እመለሳለሁ። ለጊዜው ግን ከተለቀቀው ፎቶ ጋር እቺን just associate አድርጋችሁ የሆነ ነገር እንድትይዙ ብዬ ነው። እስከዛው ዴርቶ ገዳ መጽሐፍ ላይ አንድ በጣም ወዳት ጥቅስ አለች። ደረስኳችሁ እንጂ አልደረስኩባችሁ የምትለው ማለት ነው።